ትንቢተ ኤርምያስ ምዕራፍ 18 ላይ ያለውን ቃል ነው የምናገረውና የስብከቴ ርዕስ እንዲህ ይላል፣ እንደገና ትሰራለህ። ከእግዚአብሔርም ወደ ኤርምያስ የመጣ ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪ ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪው ቤትም ወረድሁ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበረ። ስራውን በመንኮራኩር ላይ ይሰራ ነበረ። ከጭቃ ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ እናንተ እንዲሁ በእኔ እጅ አላችሁ አለ። ክብር ለኢየሱስ ይሁን። በእግዚአብሔር እጅ ላይ ናችሁ። ኢየሱስ ያድናል። ስለዚህ እግዚአብሔር በዚህ ክፍል ላይ ኤርሚያስን ምንድነው ያለው? ወደ ሸክላ ቤት ውረድና እዛ መልእክት ላንተ ይሰጣለሁ አለው። የሚሰጥ መልእክት አለ። ከዛ ከሸክላ ሰሪው የምትማረው ጉዳይ አለ፣ የሚያስተምር ነገር አለ። ደግሞም ተቀብለህ ለሕዝብ የምታውጀው መልእክት አለ አለ። ክብር ለኢየሱስ ይሁን። እና በጣም የሚገርመኝ ወደ ሸክላ ሰሪው ቤት ሲሄድ ሸክላ ሰሪው በመንኮራኩር ላይ አድርጎ ምን ይሰራ ነበር ይላል? ጭቃ ይሰራ ነበር። እና ይሄ ሸክላ ሲሰራ ሰው እንዳዘዘው ሳይሆን፣ እንትና እንዳለው ሳይሆን እንደወደደ አድርጎ ይላል። ክብር ለኢየሱስ ይሁን። እንደወደደ አድርጎ የተፈለገውን ቅርጻ ቅርጽ ሰጥቶት ለገበያ አሰርቶ ጨርሶ ያቀርባል ማለት ነውና የተለያየ ዲዛይን እያበጀ ይሸጣል። እና ጭቃው በእጁ ስለሆነ የወደደውን ማድረግ ይችላል። ስለዚህ በዚያ ውረድና መልእክቴን እሰጥሃለሁ ስል ልክ ሄዶ ሲመለከት ይሄ ሰው በመንኮራኩር ላይ ምን ያደርጋል? ሸክላ ይሰራል። ከምን? ከጭቃ። ኢየሱስ ጌታ። እና በጣም የሚገርመኝ ሸክላ ሰሪው እየሰራ እያለ ድንገት ደግሞ ይህ ሸክላ ሰሪ ሲሰራው የነበረው ዕቃ ከእጁ ወደቀና ምን ሆነ ይላል? ተሰበረ ይላል። እንደገናም አነሳና የሚፈለገውን ቅርጽ አድርጎ ሌላ ዕቃ አድርጎ ሰራው ይላል። ዛሬ መልእክት አለኛ። ያ ተሰበረ ያልከው ነገር እንደገና ይጠገናል። አይረባም ያልሽው ነገር እንደገና ለብርቱ ነገር ይፈለጋል። አንድ ሰው አሜን አይልም ወይ? እየሞከርክ ጥረት እያደረግክ እያለ ድንገት ከእጅ ያመለጠ ጉዳይ መልካም ይሆናል። አንድ ሰው ለኔ ነው የሚል አሜን ብሎ ይውሰድ። ትላንትና እየታገልክበት የነበረው ምዕራፍ ተከፈተ ብለህ የተደሰትክበት የተዘጋብህ ምዕራፍ በእግዚአብሔር ኃይል እንደገና ይከፈታል። እግዚአብሔር እንደገና ነገራችሁን ሲሰራ መመልከት ይሆንላችኋል። እስቲ አንድ ሰው የኔ ጌታ በሉ እስቲ፣ የእንደገና አምላክ ነው በሉ። ክብር ለኢየሱስ ይሁን። ስለዚህ እንደወደደ አድርጎ ሌላ ቅርጽ አድርጎ ምን አደረገ? ሰራ። አንድ ነገር ልነግራችሁ ፈልጋለሁ። በእግዚአብሔር እጅ ላይ ያለው ነገር ቢበላሽ እንኳን ሌላ ምዕራፍ አለው። በእግዚአብሔር እጅ ላይ ከሆንሽ፣ በእግዚአብሔር እጅ ላይ ከሆንክ ነገሪ ቢበላሽ እንኳን የሚሰራው ባለቤቱ ባንተ ጋር ነው። አንድ ሰው በእኔ ዘንድ ነው ይበል እስቲ። የስራው ባለቤት ኢየሱስ ይባላል። አንተ የምትፈልገው ነገር ቢጠፋ እርሱ የወደደውን በአንተ ህይወት ያደርጋል። እስቲ አንድ ሰው የወደደው በእኔ ህይወት ይሆናል በሉ እስቲ። አያችሁ፣ የኔ ነው ብላችሁ ልትይዙ ያላችሁ፣ የኔ ነው ብላችሁ እንዲህ ልታዩት ያላችሁ ነገር ከእጃችሁ ተበላሽቶ ሊሆን ይችላል። ተስፋ አስቆርጠዋችሁ ሊሆን ይችላል። ዘግታችሁት ሊሆን ይችላል። የጌታ መንፈስ ሲመጣ ግን ያ ነገር እንደነበረ ሳይሆን በአዲስ ዲዛይን ተሰርቶ እጃችሁ ይገባል። አንድ ሰው አሜን አይልም? የኔ ነገር በሉ እስቲ፣ በአዲስ ዲዛይን በሉ ተሰርቶ እጄ ይገባል። ዛሬ አንድ ነገር ይሆናል። አንዳንዶቻችሁን ክፉ ያበላሸባችሁ ምዕራፍ፣ አንዳንዶቻችሁ ሰው ተደራጅቶ የዘጋባችሁ በር፣ አንዳንዶቻችሁ የሆነ ቡድን ተሰብስቦ የረገማችሁ ምዕራፍ ዛሬ በመለኮት ኃይል ይቀየራል። አንድ ሰው አሜን አይልም ወይ? በመለኮት ኃይል ይቀየራል። ያ ምዕራፍ ለጉብኝት ይሆናል። ያ ምዕራፍ ለተአምራት ይሆናል። እስቲ አንድ ሰው ለኔ ለምስጋና ይሆናል በሉ እስቲ። አው ጠላት ሊያስለቅስ ያለውን ጉዳይ እግዚአብሔር ለበረከት ያደርገዋል። አንድ ሰው አሜን ካለ ይሁንለት። እስቲ የኔ ጉዳይ ለበረከት ሆነ በሉ እስቲ። ስለዚህ በጣም የሚገርመኝ ኤርሚያስ ትኩር ብሎ ሲመለከተው ሸክላ ሰሪው ይሰራል፣ የተለያየ ቅርጽ እያወጣ ያስቀምጣልና ሁሉንም እያያቸው ድንገት ደግሞ አንድ የጨረሰው ዕቃ ከእጁ ወድቆ ምን ሆነ ይላል? ተሰበረ ይላል። ከእጁ ነው ወድቆ የተሰበረው። ስለዚህ ተሰበረ ብሎ ተስፋ አልቆረጠም። እጁ ላይ ነው መፍቱ አብክቶ የሚሰራው፣ በመንኮራኩር ላይ አስቀምጦ ዲዛይን የሚያወጣለት፣ ቅርጽ የሚያበጅለት ራሱ ስለሆነ፣ ሙያው በእጁ ስለሆነ መልሶ አነሳውና ኤርሚያስ እየተመለከተ ያንን የተሰበረውን ጉዳይ ዳግም ሰራውና አዲስ ነገር አደረገው። ከዚያ አቤት አለና ተገረመ። ክብር ለኢየሱስ ይሁን። ዛሬ መልእክት አለኝ። ያንተ ጌታ በተደናገጥክበት፣ በተደናበርክበት በዚያው ስፍራ ያስደንቅሃል። አሜን አትልም? ነገር እንዴት ሊሆን ነው ባልክበት፣ ጉዳዩ እንዴት ሊሆን ነው፣ ወዴት እየሄደ ነው ባልክበት፣ እግዚአብሔር አምላክ ለበረከት ነገርን ይቀይረዋል። አረ አንድ ሰው አሜን ስል ይሁንለት።
ለተአምራት ነገርሽን እግዚአብሔር ይቀይረዋል። እስቲ አንድ ሰው ነገሬ ተቀየረ በሉ እስቲ። ከኋላ አማኞችን አይቻለሁ። ብድግ አድርጉና አሜን በሉ እስቲ። አው ኢየሱስ ጌታ። የአንዳንድ ሰዎች ድንገት ጉዳያቸው ይሰራል። እስቲ ዛሬ በሉ ያ የተበላሸው ነገር እንደገና ይሰራል። እንደገና እንደገና አንድ አዲስ ድምፅ ሰምቻለሁ። እንደገና አዮ መልእክት እየመጣ ነው። አሁን እንደገና እንደገና በሉ እስቲ። እግዚአብሔር እንዲህ አለ፣ የአንዳንድ ሰዎች ጉዳይ እንደገና ይቀየራል አለኝ። አይታችሁ ወደማታውቁበት በረከት መንቀሳቀስ ትጀምራላችሁ። ጠላት ነገርን እያጣበበ ምን ሊያደርግ ነው ባልክበት እግዚአብሔር አምላክ ለተአምራት አዲስ በር ይከፍታል። ያ ሰው እኔ ነኝ ካልክ ይሁንልህ፣ እኔ ነኝ ካልሽ ይሁንልሽ። አንድ ሰው አሜን ስል መቀበል ይሁንለት። እስቲ ተቀበልኩኝ በል እስቲ። በእግዚአብሔር እጅ ያለው ነገር ድጋሚ የመሰራት chance አለ። በእግዚአብሔር እጅ ላይ ያለው ጤንነትሽ ቢበላሽ እንኳን ድጋሚ ይሰራል። የሆነ ጀምሬ የተውከው proposal ቢኖር በእግዚአብሔር እጅ ከሆነ እንደገና ተከራካሪዎች፣ ገንዘብ ጠያቂዎች እያዩ እግዚአብሔር ነገርን ሰርቶ ያስረክብሃል። አረ አንድ ሰው ብድግ አድርጎ አሜን አይልም? ረገጥ አድርግና አሜን በል እስቲ። ዛሬ በቤታችሁ ላይ ታምራት ይሆናል። በህይወታችሁ ላይ ታምራት ይሆናል። በዘሮችሽ ላይ ታምራት ይሆናል። በትውልድሽ ላይ ታምራት ይሆናል። ከዛ እንደዚህ ያለ፣ እናንተ የእስራኤል ቤት ሆይ በአሁኑ ይህ ሸክላ ሰሪ ሸክላውን እንደወደደ አድርጎ የተበላሸውን ቀይሮ እንደሰራው እኔ የእናንተን ጉዳይ መስራት አልችልምን አለ። Wow! ዛሬ ለአንዲት ሴት እግዚአብሔር እንዲህ ይላል፣ ያለቀስሽበትን ምዕራፍ እኔ እችለዋለሁ። ተስፋ የቆረጥሽበትን ማን ከዚህ በኋላ ይሰራልኛል? ማን ከዚህ በኋላ እንዲህ ያደርጋል? ብቻዬን ደከመኝ በምትይው ጉዳይ ጌታ እንዲህ ይላል፣ እኔ እችላለሁ። አንተ ትችላለህ ላለው ሰው ጌታ ዛሬም በስራ ላይ ነው። ማን ነው እስቲ አንተ ትችላለህ የሚል? እግዚአብሔር እንዲህ አለ፣ አንቺ ያልቻልሽውን ጉዳይ፣ አንተ ያልቻልከውን ጉዳይ እንደገና ሰርቼ አስረክብሃለሁ። እንደገና ጨርሼ አስረክብሃለሁ። የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በአሁኑ እኔ በእናንተ ዘንድ መስራት አይቻለኝምን? እስቲ አጠገቤ ያለው ሰው ያዝና እግዚአብሔር መስራት አይችልም ወይ በለው። በአንተ ዘንድ መስራት አይችልም ወይ በለው። በአንቺ ዘንድ መስራት አይችልም ወይ በለው። እስቲ ይችላል በሉ። ከዛ አዎ እግዚአብሔር የሚፈልገው እኔ አልችልም አንተ ትችላለህ እንድንል። እኔ እችላለሁ ብለህ ሁልጊዜ የምትጋፈጥ ከሆነ አንተው ነው የምትሰራው። እኔ ያቅሜን አንተ ናልኝ፣ እኔ የምችለውን አንተ ና ተደመርበት፣ እኔ ባልቻልኩት አንተ ጣልቃ ግባ ስትል እግዚአብሔር ራሱ ሊፈጽምልህ ይመጣል፣ ሊጨርስልህ ይመጣል። እስቲ አንድ ሰው ጌታ ጉዳይን ጨርሶታል ይበል፣ ነገሬን ፈጽሞታል በሉ እስቲ። እንዲህ ይላል ኢሳይያስ 29 ቁጥር 16 ስታዩ፣ ይህ የእናንተ ጠማማነት ነው፣ እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? በአሁኑ ስራ ሰሪውን አልሰረኝም ይለዋልን ይላል። ወይስ የተደረገው አድራጊውን አስተውል ይለዋልን ይላል። ይህ የእናንተ ምንድን ነው? ጠማማነት ነው። እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? እንደማን? ቆይ እስቲ አጠገብ ያለው ሰው ጠይቆ ከምንድን ነው የተሰራው በለው። ጭቃ እንደሆንክ ታስታውሳለህ በለው። ከአፈር ነው ጭቃ አድርጎ ጌታ ኢየሱስ ሲል ሕያው ሰራዊት ይሆን እስተንፋሱ ነው የለወጠ። የህይወት እስተንፋስ ስገባብን ሰው አደረገ። አሜን አትሉም ወይ? ሰውን ከምን አበጀ ይላል? ከአፈር። እሺ አጠገብ ያለው ሰው እስቲ ያዘውና እንደዚህ በለው፣ ወንድም አፈር ደህና ነህ በለው። ይደብረዋል አንዳንዱ። አይደብርም እኮ የተፈጠርኩበት ነው። ቆይ ለምንድን ነው ሰው ሲሞት ወደ አፈር የሚሄደው? አፈር ስለሆነ አይደል? ለምንድን ነው የሚሄደው? አፈር ስለሆነ ነው አይደል? ከአፈር ስለተሰራው ግን ከላይ የተቀበልኩት ህይወት ግን ወዴት ነው የምትሄደው? ወደ ባለቤቱ። አፈሩ ግን ወደዛ ወደ አፈር። ኢየሱስ ያድናል። ለዚህ እኮ ነው የእናንተ ጠማማነት ነው ይልና እናንተ እንደ ሸክላ ሰሪው ጭቃ የምትቆጠሩ አይደላችሁም ምን ይላል። ዛሬ አንተንም ነገርህንም ከጥመት መንገድ አወጣለሁ። እግዚአብሔር ይህን የተናገረበት ምክንያት አለ። የሰው ልጅ እጅግ በጣም አደገኛ፣ ከአደገኛም አደገኛ።
ትዕቢቱ እስከ አፍንጫው ጠማማ ነው። ለእግዚአብሔርም አለመታዘዝ ሲፈልግ ተንኮለኛ ነው። መታዘዝም ሲፈልግ ምርጥ ነው። ስለዚህ እኔ በእናንተ ዘንድ መስራት እችላለሁ፣ ግን የእናንተ ጠማማነት ነው ገደብ ያደረገባችሁ ይላል። ዛሬ ጠማማ መንፈስ ከህይወታችሁ ላይ ይሰበር። አሜን በላተ። ያስቸገረን ምዕራፍ እግዚአብሔር ይነቅልልሃል። ከዘር ሐረግ የመጣ አለመታዘዝ ብኖር፣ ድህነት ብኖር ዛሬ የተሰበረ ይሁን። አንድ ሰው አሜን አይልም ወይ? እስቲ ተሰበረ በል እስቲ።